አያችኋት? መርከብ ናት። ይቺን መርከብ በምን እንደሰራሁት ታውቃላችሁ? በኮባ። ኮባ እንግዲህ አንዱ ለሙልሙል ለመጋገር የሚያስፈልገን ነገር ነው። ኮባ በኮባው ነው እንግዲህ ሊጡ እዚህ ላይ ተደርጎ ተጠቅልሎ ነው እንግዲህ ምድጃ ውስጥ የሚገባው። ስለዚህ ይሄኛውን ይጠቀሙበታል፣ ይሄኛውን ደግሞ ይጣላል። ስለዚህ ከሚጣለው ላይ ምንድን ነው የምንሰራው ነው። ልጆች በጣም የተለያየ ነገር ይሰራሉ በአካባቢያችን። ግን እኔ ደግሞ እዚህ ጋር የጭነት መኪና፣ መርከብ፣ ጀልባ ሰርቻለሁ። የጭነት መኪና እንደምታዩት በፕላስቲክ ኮዳ ክዳንና በጥርስ እንጨት አድርጌ ነው እና በመቁረጥ ነው የሰራሁት። ይሄ ደግሞ በመቁረጥና በእንጨት ነው የሰራሁት። ይሄ ደግሞ በመቁረጥ ብቻ ነው። ስለዚህ መቁረጫ ቢላም ያላችሁም ነገር መሆን ይችላል እና እንጨቶች እንደዚህ አጠገባችሁ ባለ ነገር ነው እንግዲህ የምትሰሩት። እኔ ዛሬ የትኛውን ላሳያችሁ? መርከቧን ላሳያችሁ። መርከቧን ለመስራት ቢላና አንድ ረዘም ያለች እንጨት ብቻ ነው የምፈልገው። ቢላ ስትነኩ ወላጆቻችሁ ወይም ትልቅ ሰዎቹን መጠየቅ፣ እርዳታ መጠየቅ እንዳትረሱ። አሁን በደንብ ተከታተሉ፣ እሱን አሳያችኋለሁ። ኮባ እንግዲህ በአንድ በኩል ቀጭን፣ በአንድ በኩል ደግሞ ሰፋ እያለ የሚሄድ ነገር ነው። ስለዚህ ምንድነው የምናደርገው እኛ ሰፊ ሰፊ ከሆነው ቦታ ላይ ምን እናደርጋለን? እንደዚህ ነው የምንቆርጠው ወደ ውስጥ። ስለዚህ በዚህ በኩል እንደዚህ አድርገን
አስታውሱ፣ የሚቆርጥ ነገርና መቀስ እንዲሁም ማጣበቂያ ስትጠቀሙ ትልልቆች ሰዎች እንዲረዳችሁ አድርጉ።
በጣም በቀላሉ ነው የሚቆረጠው። ግን የዚህን ቅርጽ እንዲመጣልን ምንድነው የምናደርገው? እንደዚህ ወደ ጎን በዚህም በኩል እንደዚህ አድርገን ይችን እናገኛለን። አሁን ደግሞ ይችኛዋን የላይኛዋን ለመስራት ወደ እንደዚህ ነበር ቅዴ የታችኛዋን ይሰራ። አሁን ደግሞ እንደዚህ ነው የምንቆርጠው። ስለዚህ እሷ እንድትመጣልን እንደዚህ ጥንቃቄ አድርጉ እሺ፣ አደራ። ይቺን ሰራው። ሁለተኛዋን ደግሞ ይችኛዋን አነስ አድርጌ ነው የምሰራት። አሁን መጀመሪያ የዚህን የትልቁን መሀሉን እንደዚች እንበሳለን። በቀላሉ ነው የሚበሳው። እነዚህን ደግሞ ጎንና ጎናቸው ጋር እንደዚች ጋር አድርገን እሱን እንበሳለን። በጣም በቀላሉ የሚበሳ ተክል ነው፣ አያስቸግረንም። ይችኛዋንም እንደዛው። ከዛ እዚሁ ላይ እንዳለ ምን ማድረግ እንችላለን? ትልቁን መጀመሪያ እንደዚህ አድርገን ከዛ ደግሞ ትንሿን ከላይ ቀንት ካደረግን በኋላ እቺ ደግሞ ማስቀመጫ እንደዚቹ በቀላሉ ጋደድ አድርጋችሁ ቆርጣችሁ እንደዚህ ትቀመጣለች። ከዛ እዚህ ጫፍ ላይ እንጨታችሁን ትንሽ እየሰንጠቅ ታረጓትና ከኮባዋ ቅጠል ባንዲራ እንሰራለን። ትንሽዬ የኮባ ቅጠል ወስደን እዚህ አድርገን ባንዲራችንን የምታምር እዚህ አድርጎ እዚህ ላይ ባንዲራ የምታምር መርከብ ሰራው። ስለዚህ እናንተም ከሚጣለው ግንድ ላይ በጣም የሚያማምሩ ቆንጆ ቆንጆ ነገሮች ሰርታችሁ መላካችሁንም እንዳትረሱ። አሁን እስቲ ዳቧችን ኩፍ ብሎ ከሆነ እንየው። በደንብ ተከታተሉኝ።